የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። ክፍል 70 ላይ ማቅረብ በጀመርነው መሰረት የቀኑን ቅኝት ከተከታተላችሁ በኋላ ለጥያቄዎቻችን ምላሽ ከላኩልን አድማጮች መሃል ለሽልማት ያጨናቸውን ዝርዝር እናሳውቃለን። አሁን ግን ክፍል 71ን አብረን እናዳምጥ።
ውይ፣ እኔስ የቀረሽ መስሎኝ ነበር።
መምህር፣ እርሶ ጠርቶኝ እንዴት እቀራለሁ?
አይ፣ ልጅቷ መልእክቱን በደንብ አትነግርሽም ብዬ ነው።
አረ ነግራኛለች። እንደው የጫኔ አባት መድኃኒቱን እንደውም ቶሎ ነው የሰጧት። ግን ጫሌ ስለነበረ ልትነግረኝ ስላልቻለች በቃ ከባልንጀሯ ጋር ቆየች።
ጫኔ አሁን የት ነው?
እማሳው ነው።
ቶሎ ይመለሳላ?
አይ፣ እዛ ማሳ ከሄደ ትንሽ ይቆያል።
ጥሩ ነው። ውቤ።
አቤት።
ከስተሻል እኮ።
አይ መምህር፣ ትዳር አይደለም።
እና ትዳር አይደለም ታዲያ፣ ያውም እንዲህ በአፍላው።
ምኑ ይደላል?
ግን ሰላም ናችሁ?
ከጫኔ ምን እንሆናለን?
ማለት ሁላችንም የምናውቀው ጫኔ የሚደላ አይደለም ብዬ እኮ ነው።
እንግዲህ ምን ሊሆን፣ ለቁም ነገር ነው የምፈልጋት ብሎ ካሳ ከፍሎ ምሎ ተገዝቶ።
እውነቱን ንገረኝ ውቤ፣ ምንም ችግር የለብሽ?
አምኜበት ገብቼ መምህር፣ ቢመጣስ ከእንግዲህ።
ይሁና። አሁን የፈለግኩሽን ጉዳይ ላስረዳሽ።
በቀለ አብሬ የማገኘው ነበር የመሰለኝ።
በቀለ የሚቆይበት ምክንያት ስለሌለ መልእክቱን ለእኔ እንዳደርስ ሰጥቶኝ ሄዷል።
ተፍቅሬ ነው?
አዎ፣ ፍቅርተ ነች አደራ ብላ የላከችው።
አይቴ አስቀይሜያት፣ እሷ ግን አላቄመችብኝ።
ስጋው ላይ አቂሞ የሚቀር አለ።
የኔ ግን ምን አለች ግን መምህር?
አሁን ባለትዳር ሆነሻል። እውነታውን ተቀብሎ መኖሩ ምርጫ የለውም። ስለዚህ ከዚያ ጋር የሚሄድ ነገር ነው የላከችልሽ።
ምን?
እነዚህን።
ምንድን ናቸው?
የእርግዝና መከላከያ ኪኒኖች።
አዎ፣ ለማማ ሰጣቸው የነበሩ ኪኒናዎች ናቸው።
አዎን፣ እማማ ሊጠቀሙበት እምቢ ብለዋል። አንቺ ግን ውባለም፣ ምን አስደነገጠሽ?
እቲ ይሄንን ነው የላከችልኝ?
አዎን፣ ያልጠና ገናሽን ብዙ ተስፋ ያለው ሕይወትሽን ካልተፈለገ እርግዝና የሚጠብቅ መድኃኒት ነው። በእርግጥ ካልዘገየ ነው።
ተምኑ?
ጫኔ እስካሁን እንደደረሰብሽ አምናለሁ። አይደለም ውባለም?
የጠለፈኝ ዕለት ንጹሐን ነበርኩ።
ምን?
አዎ፣ ምን ነው?
የዛን ዕለት እንደሱ ከነበርሽ ተስፋ አለን ማለት ነው።
ለምኑ ነው?
ለእርግዝና ላትጋለጪ የምትችይበት ተስፋ አለ ማለቴ ነው። ስለዚህ ተቀበይኝ ውቤ።
ጋሼ፣ አገሩስ ምን ይለኛል?
ምን?
አዎን፣ ነጋ ጠባ ሆዴን አይቶ አንድ ነገር የሚጠብቅ መንደር የጫኔ አባት ጫኔስ ምን ይሉኛል?
ስጋትሽ ይገባኛል ውቤ። በጉልበት ማንም ተጠቀሚ ብሎ የሚያዝሽ ነገር አይደለም። እንዳስረዳሽ እንዳሳምንሽም ፍቅርተ ስለላከችኝ ነው እኔ አስረድቼ የምሰጥሽ።
አውቃለሁ።
ለዛም እኮ ነው።
ባለቤቴና እኔ ልናሳድገው ከምንችለው አንድ ልጅ የበለጠ እንዳይመጣ የሚረዳንን መድኃኒት እንድትጠቀሚ እንደ መምህር የምመክርሽ ውቤ።
ሁላችሁም ለኔ እያላችሁ ሐሳብ ይገባችሁ።
ያልገባሽ ታዲያ ምኑ ነው? ምኑ ነው? በእርግጥ ያለ ባልሽ ተባባሪነት ነው የምትውጪው። እሱም አንድ ቀን ሐሳብሽን እስኪረዳው ነው የምትደብቂው።
መምህር፣ ለውጥ የማያሳይ ሆዴን የት ልደብቀው? አዎ እሺ፣ ደብቄ ባሌ ሳያቅ ለዋጠው። አለማርገዜ አያስጠረጥርብኝ?
ያስጠረጥራል፣ ያስጠረጥራል። ይመጣ ካለው አደጋ ግን እሱ ይቀላል።
የቱ?
ባልጠና የልጅ ገላሽ ልጅ መሸከሙ፣ የተደናቀፈ ትምህርትሽን የበለጠ የሚያደናቅፈው ያልተፈለገ ልጅ።
ተው መምህር፣ እማማ ላይ የደረሰበትን ነገር አውቃለሁ።
ምን?
መሪጌታ ገና ሳትውጠው ፍቅሬ እንዳመጣችሁ ሰምተው ንስሐ አባት አይደለሁም ከእንግዲህ ይሄን ነገር ብሰማ ብለው።
ውቤ፣ ሰውነትሽ ሳይጠና ልጅ መውለድ የምትችይ ይመስልሻል?
አይመስለኝም። ግን
እንዴ ባልጠና ጎንሽ እርግዝና ማለት ሞት የሚያስከትል አደጋ እንዳለው ታውቂያለሽ? ይህንን ሞት አንቺ ትመኘዋለሽ? ትመኘዋለሽ ወይ?
አልመኘውም።
ታዲያ ጫኔ፣ እርጌጤ፣ ወይዘሮ ምንዳ፣ መሪጌታ ሁሉም የሚመኙትስ ይመስልሻል?
አሁን አይመኙትም።
እየነገርኩሽ ያለሁት ይህንን ነው ውቤ። በእርግጥ በዚህ እድሜሽ በማርገዝሽ የምትሞቺው አይመስላቸው ይሆናል። እሱን ቀስ እያሉ አስተሳሰባቸውን በመቀየር ይመጣል። እስከዛ ግን ባልጠና ጎንሽ አደጋን ወደ ራስሽ አታምጪ። እሺ በይኝ ውቤ።
እሺ።
ይኸውልሽ በቀን አንድ የሚወሰድ ክኒን ነው። ምንም ችግር አያመጣም። እሺ፣ ሲያልቅ ትነግሪኛለሽ። ባለቤቴ ለራሷ በምታመጣበት ወቅት ታመጣልሻለች። እሺ?
እሺ። እየረፈደ እኮ ነው።
አሁን ሂጂ።
ደህና ዋሉ መምህር።
ደህና ሁኚ። ቀስ በይ። እቺ ልጅ ተጎድታለች። የእውነቷን ይሆን የተቀበለችኝ? ደስ እንዲለኝ ብላ ማን ያውቃል?
እኔን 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 እናቴን እንደው ምን አገኘሽ?
አክስቴ አሁን ደህና ነኝ እያልኩሽ።
አይ ደህና፣ አይ ደህና፣ እንዲህ እግርሽና ጭንቅላትሽ በፋሻ ተጠቅልሎ ነው ደህና ነኝ የምትይ? ወይኔ ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን።
ኧረ ተመስገን ነው። ትላንት በስቲያ እኮ ተዚህም የባሰ ነገር ነበር ብለው ነው ሐኪሞቹ የነገሩኝ።
ወይኔ ወይኔ፣ እንደ ምናምን እንደው ዘመድ እንደሌላት ባዶ ሆስፒታል ብቻሽን ብቻሽን።
ኧረ አክስቴ ተይ ተመስገን ነው። ተዚህስ የባሰው ቢመጣ ምን ሊባል?
ምኑ እንደምባራ ነው በይ ሲንኮኮብ እንደው ላይሽ ላይ ወጣው።
ኧረ የእሱ ጥፋትም አልነበር።
እንዴት? እና ታዲያ የማጥፋት ሊሆን ነው? ያስኳላን ነገር መቼ አውቀሽው? እንዴ በጉቦና በምልጃ ይሄን የመንጃ ፈቃድ ያገኛሉ እየበረሩ ሰው ላይ መውጣት። እስቲ ምን እንደው ምን ያጣድፈዋል? ምን ያጣድፈው ነበር በይ?
ኧረ ተይ አክስቴ እኔው ነኝ የገባሁበት።
እንዴ እኮ እንዴት?
በቃ እቤት አሳይሻለሁ እያለ ወሮ በላ ሁሉ ያዋክበኝ እሱን አመልጣለሁ ብዬ ነው ጥልቅ ያልኩት።
ወይኔ ልጄን፣ እኔን እናቴን፣ እኔን እኔን እኔን።
አይ እንደውም አስተዋይ ሹፌር ባይሆን መጥፎ ነበረ። ተርፈሻል ነው እንግዲህ ሐኪሙ ያለኝ።
እኔ የምለው እንደው በሰላም ተሰናብተን ከተለያየንበት እንደው ምን እግር ነው የመለሰሽ ልጄ? እንደው ምን እግር ነው?
አይ እሱን ተይው።
አዎ እንደ ልማድሽ ሳትደውይ እንደው ብቻሽን እንደው የመለሰሽ ምንድን ነው?
በደህና ነው።
በደህና እንዴ? የምንም ባነው አንጓች እንዴ? አሄ መቼ አጣሁት? በደህና አይደለም።
ኧረ አክስቴ እኔ ደህና ነኝ።
አይ እንደው በደህና አልመጣሽም። አይ መቼ በጤና ሲያቃዠኝ ከረመ። ስትሄጂም እንደው ቅር እያለኝ እንደው ቅር እያለኝ ይሄን ሊያሳየኝ ነው? እንደው ከማን ነው? እንደው ከደምለው ነው?
ኧረ አይደለም።
አይ እኮ ከማን ነው?
አክስቴ ምን አለ ብትተይው።
አልተውም አልተውም። ከዚያች ምላሰኛ እናቱ አይደል?
ትንሽ ነገር ነው፣ ተይው እባክሽ።
ትንሽ ነገር እንዴ? እኮ አንጓቼን አጥቻት። በትንሽ ነገር አምራ ለብቻዋ ቤቷን ጥላ የምትመጣው።
አክስቴ እኔው ነኝ።
አይ አይ አንቺ አትደብቂ ነው የምለው። አዎ መቼ አጣኋት? እስከ ዛሬም አንቺ ሆነሽ ነው እንጂ ያንን ባህሪዋን ማን ሊቋቋመው እንዴ? ቆይ እኮ ምን ይሁን ነው የምትለው? ቆይ እንዴ ያው ካልወለድሽ የሚል ንዝነዛዋ ነው።
አክስቴ
እንግዲህ ልጄ እሱ ፈጣሪ ያልሰጠሽን አንቺ አትጠፈጠፍጠፋሽ አሰሪው እንዴ ወይ እሷ እንደው ለትንሽ ለትልቁ የምታፈነድደው ውቃቢዋ ለምን አይሰጣትም? ቆይ
አክስቴ እባክሽ አትበሳጪ።
አይ ከእንግዲህም አይሆንም። ይቺ ነገረ ሰሪ እናቱን ከቤት አላባረርም ያለው አባወራው ተብዬ ነው ደግሞ ደመኛሽ።
ማ ደምሌ?
አዎ አዎ፣ እሱ እናቱን አስጠግቶ ወይ ረፊ ሳይል ወይ ዞር ሳያደርግ ሲያሰቃይሽ አይኖርም። ተመልሰሽ እዛች ቤት መግባት የለም። በቃ ይኸው ነው።
እንዴ በይ በቀላል ነው።
አይ የምን ቀላል እንዴ? ቀላል የለም። ዘመድ እንደሌለው ባዳ የሚያሰቃዩሽ እኛን በወግ ማዕረግ የዳርንላቸውን ዘመዶችሽ ንቀው አይደለ እንዴ? ተመልሰሽ እዛች ቤት አትገቢያትም። በቃ
አክስቴ
ምን ነው ምን ነው ምን ነው ምን ነው አንጓቼ እንዴ? ምን ነው እናቴ እንዴ ደግሞ አመመሽ እንዴ?
አዎ አዎ፣ ሐኪሙን ትጠሪልኝ።
አይ ምንድን ነው አንቺ ምንድን ነው ፍዝዝ ፍዝዝ የምትይው? ጠረጴዛዎቹ አይወለወሉም እንዴ?
እየወለወልኩት ነው እትዬ።
እኮ ወልውየዋ ምን አፍጥጠሽ ታይኛለሽ?
እሺ
ዝም ብለሽ ይሄን ቢራ ስትከለብሽ ታድሪያለሽ። ጠዋት ስታዛግብኝ ትውያለሽ። በይ ፈጠን በይ።
እሺ እትዬ።
አንተስ ቆሜ እኮ የምጠብቀው አንተን ነው። ቦኖቹን ይዘህ መተና ሂሳብ እንስራ። ደግሞ ሄሎ፣
እንዴት ነው ድምፅዎት? የኔ እመቤት?
ማን ልበል?
የጥሩ እመቤት ድምጽ እየሆነ አይደል እንዴ?
ውይ ዳምጤ ነህ?
ኧረ አይደለሁም አይደለሁም። ድምጽ ጠፋብኝ በይኛ።
ያንተ ድምጽ ይጠፋኛል።
እየጠፋሽ እያየሁ።
እባክህ ስልኩ ትንሽ ጥራት ስለሌለው ነው።
አይደለም፣ የሚደውሉልኝ ሰዎች እየበዙ ስለሆነ ተምታታብኝ ይሻላል።
ዳምጤ ደግሞ ነገር ማጣመም ትወዳለህ።
ምኑን ነው የማጣምመው አንቺ? ጠማማ ጉያሽ ስር ተሸጉጦ ፍቅርን ሲያዜምልሽ የነበረ ድምጽ ሲረሳሽ እያየ
ስነግርህ እንዴ ስልኩ ነው አልኩ እኮ። ደግሞ ይቅርታ ብያለሁ።
እሺ እንዴት ነው?
ሁሉም ደህና ነው።
ይሄ ያንቺም ደህንነት ይጨምራል።
አዎ
የዳምጤ የሆነ ነገር ሁሉ ደህንነት። እንዴት?
እሱም በጣም ደህና ነው።
የምን ሳቅ ነች ሳቋ?
የምን ትመስላለች?
የምጸት?
አይ አይደለም። አንተን የምወድህን ሳገኝ የተፈጠረ የደስታ ሳቅ ነው።
አምንሻለሁ። እሺ ቤቱ እየተለመደ ነው?
በጣም።
የተጠበቀው ነው?
ኧረ ከጠበቅነው በላይ።
ከምር
እንዴ ዳምጥሽ ሙት። ድሮስ ያንተ እቅድ መሬት መቼ ጠብ የሚልበት ጊዜ አለ?
አንቺማ አይሆንም ሌላ ቤት እንስራ ብለሽኝ ስትሞግችኝ አልነበር?
አይ ስህተቴን ሳልቀደም አምኛለሁ።
የብርማ ሕዝብ ጥሩ ራዩን የሚያይበት የምሽት ቤት ተከፍቶለታል።
አዎ ቤተ ራእይ በጥቂት ጊዜ እየለመደ ነው። ግን ከየት አሰብከው?
ምኑን?
ስሙን ቤተ ራእይ።
ቤተ ራእይ የማቻ አጎቴ እቅድ ነበር። ብርማ ውስጥ ፍቅርን፣ ደስታን፣ ውበትን የሚያፍስ የራእይ ቤት መክፈት ይመኝ ነበር።
እናም ያ ህልማቸው በልጃቸው እውን ሆነ።
እሺ በልጃቸውና በልጃቸው ውድ ፍቅረኛ ሆኖ ነው።
አመሰግናለሁ የኔ ጌታ። ያው ወሮታውም ወደ ጤና አዳም አቅንቷል። አንዳንድ ነገር ደግሞ ፈልጌ ልደውልልህ ነበር።
ምን?
እዚህ አንዳንድ ያልተሟሉ እቃዎችን ከዛው ካስኳል ገዝተህ እንድትልክልኝ ፈልጌ።
ምን እንደሆኑ አንቺ ጽፈሽ ይዘሻቸው ነይ።
ወዴት?
አስኳል በፍጥነት እንድትመጪ እፈልጋለሁ።
እኔ እንዴ እዚህ ቤቱን ስለማን
ለሆነ ሰው አደራ ብለሽው ነይ።
ምንድን ነው ዳምጤ?
በጣም እፈልግሻለሁ።
በስልክ ነግረኝ የሚሆን ነገር
አይደለም፣ በአካል እዚህ እንድትመጪ ነው የምፈልገው።
ምንድነው? ችግር ላይ ነህ እንዴ?
ይኸውልሽ እዚህ እየሰራሁት ያለሁት ነገር አለ።
እሺ።
የአስኳሉን ሌላ ቤት ራዕይ እየሰራሁ ለሱ በጣም እፈልግሻለሁ።
እና
የበለጠ እንዳትጠይቂኝ በቃ።
እሺ
ወይ አትጠይቂኝ አልኩሽ።
ስማኛ፣ ቆይ አንድ ጊዜ ማንን ነው አደራ ብዬ የምመጣው?
የሆነውን እናም በአስቸኳይ።
እሺ አንጓቼ እንዴት ነሽ?
ደህና ነኝ ፍቅሬ።
እትዬ በሩጫ ስታስጠራን ጊዜ እኮ አመመሽ መሰለኝ።
ምን ላርግ ብለሽ?
እንዴት?
ኧረ ተይኝ አክስቴ አምርራለች።
በምኑ?
በቃ በደህና ነው የመጣሁት ብላት ልታምነኝም አልቻለች።
እዚህ ሆስፒታል 2 ቀን ስትቆይ ከፍቅር አምባ ስትነሽ ደምለው አለመደወሉ ለትዬም ለሁሉም ሰላም ይመስላል።
በቃ እንደው ትንሽ ነገር ነው ብዬ ነው። እኔማ
ከሆነሽ ትንሽ ታርፊ፣ ፊትሽ ጥሩ አይደለም።
ኧረ ደህና ነኝ ፍቅርተ።
አቤት።
እንደው እቴ አንድ ነገር ልለምንሽ ነው እባክሽ እሺ በይኝ።
ምንድን ነው እሱ? ጠይቂኝ።
ስልክ እንድትመችልኝ ነው።
እሺ፣ የት ነው?
ፍቅር አምባ። አስኳል ደህና መግባቴን እንደው ለደምለው እንድትነግረው ለስልከኛዋ ንገሪልኝ።
እሺ አንጓች፣ እየደበቅሽ ነው? በሰላም ነው የመጣሁት ብለሽ ነበር።
ዝም ብለሽ ብቻ ስልኩን ምችልኝ።
እሱን እሺ ብዬሻለሁ፣ ግን የሆነውን ሳትፈሪ ብትነግሪኝና የበለጠ በረዳሽ ብዬ ነው።
ስልኩን ከመታሽልኝ ይበቃል ፍቅር።
እሺ አላስጨንቅሽ።
አደራ ስልኩን አክስቴ እንዳትሰማ፣ ካየሽ ትከለክልሻለች።
እሺ ደውዬ አስኳል በሰላም ገብቻለሁ ነው የምልልሽ።
አዎ እንደው አይኑን አይቼ ብሞትም አይቆጨኝም ነበር።
እንዴ አንኳች ምንድን ነው የምትይው? ምን ሆነሽ ነው የምትሞቺው?
ምን ይታወቃል፣ ራስሽንም አታውቂ ነበር አይደል ሲሉ የነበረው። ከዛ በፊት ደምለውን አይኑን ባየው
እኮ ስለተጣላሽ ነው አይኑን ማየት የፈለግሽው?
አይደለም
ነው። ምንም እንደማትሆኚ ደህና እንደሆንሽ ዶክተሮቹ ተናግረዋል።
ምን ይታወቃል፣ ሆዴ ፈርቷል። እባክሽ ደውይልኝ ፍቅሬ።
እሺ ብዬሻለሁ። አንቺ ግን ሆድሽ እንዲህ አይባባ፣ ደህና ነሽ።
አይኑን ሳላየው ነው ደህና መሆኑ።
በይ መጣሁ። እዚሁ ነህ እንዴ?
አሁን እንዴት ነች?
ደህና ነች። ትንሽ ግን ሳትፈራ አልቀረች።
የሚያስፈራ ነገር እንደሌለ ዶክተሩ ነግሯታል እኮ። እንዴ
በምን ማስረዳት ይቻላል? እትዬ ለሰደበች ነገር ይቅርታ።
አይ ይሄ ያለ ነገር ነው። ብዙ ሰው በዘመዱ አደጋ ሲደርስ መናደዱ የተለመደ ነው።
ልክ ነህ። አንጓች የኔው ጥፋት ነው ስትል ነበር።
አይ እሷም ነው ማለት ያስቸግራል። የከተማ ጮሌ ሲያጣድፋት ያመለጠች መስሏት ነበር። ለማንኛውም ተርፋለች፣ ተመስገን።
አዎ እቃዋ ውስጥ ነዋ የእኛን አድራሻ ያገኘው።
አዎ አዎ፣ ራሷን ስታ ትንሽ ጊዜ ቆይታ ስለነበር ስትነቃ አጠገቧ የሚኖር ዘመድ እንድታይ ነበር። እቃዋን ስንበረብር አድራሻዋን ያገኘነው።
አዎ የእኛን ፊት ስታይ ተጽናንታለች። ሆስፒታል ላደረክላት።
አረ ይሄ ምንም የሚያስመሰግን አይደለም፣ ግዴታዬ ነበር። እኔም ብለው ፍቅርተ አንድ ነገር ልጠይቅሽ ነበር።
ምንድን ነው?
ደምለው ማለት ምን ነው?
የታወቀው?
አይ ራሷን ስታ የነበረ ጊዜ ደጋግማ የምትጠራው ስም ነበር።
ባለቤቷ ነው።
እውነት? አሁን የት እንዳለች ያውቃል?
አያውቅም።
ማለት እዛው ፍቅር አምባ ነው ያለው። ግን ደውላችሁ ብትነግሩትስ?
አዎ ይመስለኛል ከባለቤቷ ተጣልታ ስትመጣ ነው የተገጨችው።
ከምርሽ ነው?
አዎ። እሷ ግን እንድደውልላትና እዚህ መሆኗን እንድነግርላት።
ይቅርታ። Hello። Hi sister። ቆይ ረጋ በያ። ጉዳዩ የኔም ጉዳይ እኮ ነው። እንዴት? የገጨኋት ሴት እኮ ነች። እንዴ ምን ለመታከሚያ የሰጠሁ ብር ይበቃል? እንዴት ነው የምታስቢው አንቺ? ቆይ ቆይ፣ አሁን ሱቁን ዘግቻለሁ። ግን shit ዘጋችሁ። ይቅርታ ልለይሽ ነው ፍቅርተ።
ምን ነው ፊትህ ጥሩ?
አዎ ትንሽ እመለሳለሁ። ነይ ቻው።
ስልክ ለምነው ስል አሁን በምን ሳንቲም የት ነው የምደውልላት?
ደረጀ ደመቀ እንደ መምህር ሰረቀ፣ አበባ አስመላሽ እንደ ውባለም፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ አስቴር በዳኔ እንደ አንጓች፣ ጀንበር አሰፋ እንደ ፍሬዘር፣ ሽመልስ አበራ እንደ ዳምጠው፣ ሸዋፈራው ደሳለኝ እንደ ኤርሚያስ፣ ሀረገወይን አሰፋ እንደ ፍቅርተ የዛሬውን ክፍል 71 ድራማን የተጫወቱት ተዋንያን ነበሩ። አዲስ ገብረ ማርያም፣ መስፍን ጌታቸውና ዳንኤል አበበ በቡድን ድራማውን የጻፉት ደራሲያን ሲሆኑ ዳንኤል አያሌው አዘጋጁ ነው። አድማጮች፣ ለመጀመሪያ ዙር ጥያቄያችን ከደረሱን መልሶች ውስጥ ከኦሮሚያ፣ ከሐረሪና ከደቡብ ሕዝቦች ብሔራዊ ክልሎች የመረጥናቸውን ዝርዝር ባለፈው ክፍል ማቅረባችን ይታወሳል። አሁን ደግሞ የሌሎችን ክልሎች የተሻለ መልሶች ዝርዝር እናሳውቃለን። ደሳለኝ ስዩም ከዱር ቤቴ፣ ጌታቸው መኮንን ከደሴ፣ በላይነህ ጋሹ ጥሩነህ ከግንደወይን፣ መሰረት ጥበቡ ከመርጦ ለማርያም፣ ወታደር ጥላሁን አንዳርጌ ከደብረ ታቦር፣ ተዋበች አለኸኝ ከባህር ዳር፣ ተስፋዬ ደሳለኝ ከባህር ዳር፣ ግዛቸው ጎሹ ከሞጣ፣ ነጋ ሰለሞን ገላ ከዳንግላ፣ መለስ በለው ከግንደወይን፣ ምንተስኖት ለአምላክ ከደቡብ ጎንደር እስቴ፣ ስንቅነሽ አያሌው ከመራዊ፣ አስናቀ ብርሃኑ ከባህር ዳር ዩኒቨርሲቲ፣ ታሪኩ መኮንን ከደብረ ብርሃን፣ ሞገስ ሲሳይ ከደቡብ ጎንደር ክምር ድንጋይ፣ ትንሣኤ ጋረደው ከባህር ዳር ዩኒቨርሲቲ፣ ሞገስ ሰይፉ ከደብረ ማርቆስ፣ ደረጀ አበጀ ከድጓ ጽዮን፣ መላኩ ድረስ ከዱር ቤቴ፣ አባተ ባይለየኝ ከመራዊ፣ ዘላለም ደምስ ከሞጣ፣ አረጋሽ መሐመድ ከደቡብ ወሎ ኮምቦልቻ፣ ስለሺ አያሌው ከአዴት፣ ሰላማዊ ጥበቡ ከአዲስ አበባ፣ ቅድስት ወልደ ገብርኤል ከጦር ኃይሎች አዲስ አበባ፣ ተመስገን እንግዳ ከከፍተኛ 23 ትምህርት ቤት አዲስ አበባ፣ ዳዊት ንጉሴ ከወረዳ 9፣ አዜብ ፍሬ ከወረዳ 11፣ ዮናስ አድማሱ አበበ ከጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት፣ ስሜነሽ ጅፋር ከየካቲት 12 ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ አሊ መሐመድ ከአዲስ አበባ፣ ውባየው ንጉሴ ከአዲስ አበባ፣ የምስራች ስዩም ከአዲስ አበባ፣ የሽመቤት አለሙ ከአዲስ አበባ፣ ኃይለማርያም ተስፋዬ ለማ ከአዲስ አበባ፣ አዲሱ ረዲ ከአዲስ አበባ፣ ቅድስት አርጋው ከከፍተኛ 12 አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ ሸጌ ሸንቡ ከሽሮ ሜዳ፣ መዝገቡ አለሙ ከአዲስ አበባ፣ ገረመው ሮቤ ከአዲስ አበባ፣ በላቸው ረጋኔ ከአዲስ አበባ፣ አይናለም ጌታቸው ከአዲስ አበባ፣ ረሂማ ሙሳ ከአዲስ አበባ፣ ደምሴ ጥላሁን ከቀጨኔ፣ ተሻለ ሞላ ከአዲስ አበባ፣ አይናለም ገረመው ከፒያሳ፣ ወታደር ተሻለ ተገኝ ከኢትዮጵያ ቴሌቪዥን፣ መምህር መኮንን ምህረቴ ከኮረም፣ ምክትል አስር አለቃ ካሳሁን ጉርሙ ከውቅሮ፣ በላይ ከተማ ከመቀሌ ዩኒቨርሲቲ፣ ሀብታሙ ደምሴ ከመቀሌ፣ ወታደር በረከት አብርሃ ከሁመራ፣ አጋዚ ሃይላይ ከመቀሌ፣ አሳምነው አልታሰብ ከመቀሌ፣ ወታደር ተፈራ ደማስ ከሽሬ፣ ገብረሕይወት ወልደ ማርያም ከመቀሌ፣ መምህር መኮንን ምህረቴ ከኮረም፣ ወታደር ግርማ በላይ ከጅጅጋ፣ መስፍን ኃይለ ማርያም ከጅጅጋ፣ አዳነ ደስ ይበለው ከጋምቤላ፣ አስራት ተረጋ ከጋምቤላ፣ ተስፉ ዳምጤ ከአዋሽ 7 ኪሎ፣ አብዱ ኡመር አሊ ከአሳይታ፣ ቻላቸው ዘገየ ከአሶሳ ጤና ጣቢያ፣ አለበል ተፈራ ከአሶሳ፣ እንዲሁም የኔነሽ ታደሰ ከሰና የመን፣ ሰዓዳ አሰፋ ከጅዳ ሳውዲ አረቢያ ናቸው። አድማጮች፣ ክፍል 70ና ዛሬም ለመጀመሪያ ዙር የተሳትፎ ጥያቄያችን ለመሸለም ለማጣሪያ የመረጥናቸውን መልስ ላኪዎች ዝርዝር አሰምተናቸዋል። በተከታዩ ክፍል 72 ደግሞ ዝርዝራቸውን ከገለጽነው መካከል ለሽልማት የመረጥናቸውን ዝርዝር ይዘን የምንቀርብ መሆኑን እናስታውቃለን። Population Media Center።